በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዑድ ክቡር የሆነ የአባታችን የአቡነ ገብረ መንፈስ ቅዱስን ገድል ማንበብ እንጀምራለን። ይህንን መጽሐፍ ካህናት፣ ዲያቆናት፣ ሕዝብ፣ ወንዶችም ሴቶችም ሽማግሌዎችም ሕፃናትም ተሰብስበው ምንጣፍ አንጥፈው ጥላ ዘርግተው በፍጹም ምስጋና በክብር ያንብቡት። ሕሊናን በመሰብሰብ ባለመጠራጠር በፍቅር ባለመንቀሳቀስ በተስፋ ፍጹም ደስታና ጥቅም ያለበትን ይህን መጽሐፍ ይስሙት። ሕይወት፣ ጥቅም፣ ድህነት የሚገኝበት ይህን መጽሐፍ ቢሰሙት ከአባታችን ከአቡነ ገብረ መንፈስ ቅዱስ በረከትን ያገኛሉ። ባህሪው በማይለወጥ በእግዚአብሔር አብ ስም ከባሕሪ አባቱ ከአብ ጋር ትክክል በሚሆን በእግዚአብሔር ወልድ ስም በፍጹም ሦስትነቱ ሁሉን በሚያረጋጋ የእውቀት መገኛ በሚሆን በእግዚአብሔር መንፈስ ቅዱስ ስም በነቢያት አድሮ ትንቢት ያናገረው ሰው ሆኖ የሠራትን ወንጌል ያስተምሩ ዘንድ በሐዋርያት ያደረ ማረፊያው የሆኑት ዘንድ የመረጣቸው በአካል ሦስት በባሕሪ አንድ የሚሆን ሦስትነቱን የማይጠቀለል አንድነቱን የማይከፈል አንድ አምላክ ይህ ነው። ምስጋናው የባሕሪው ነው። ዓለም ሁሉ በእጁ የተያዘ ነው። ጌትነት የባሕሪ ገንዘቡ ነው። የሁሉ ልመና ይሰማል። ኃጢአታችን ሁሉ በፊቱ የተገለጠ ነው። እረፍት በሌላቸው መላእክት በቅዱሳን አገልጋዮቹ ይልቁንም በአገልጋዩ በአባታችን በገብረ መንፈስ ቅዱስ የሚቀርበው ምስጋናም ለእርሱ ነው ለዘላለሙ አሜን። አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም አሜን። እርግናው መታሰቡ ያማረ ጽኑ ተጋዳይ ንዑድ የሚሆን ክቡር የከበረ አባታችን ገብረ መንፈስ ቅዱስን ገድል እንዲህ ይላል። ንዑድ ክቡር ደግ አባታችን ገብረ መንፈስ ቅዱስ ከደቡባዊ ግብፅ ከታችኛው አውራጃ ንሂሳ ከምትባል ሀገር የወጣ ገዳማዊ ነው። በግብፅ ገዳማት 300 ዓመት ኖረ። ከዚያም ወጥቶ የኢትዮጵያን ገዳማት ዞረ። በዝቋላና በምድረ ከብድ 262 ዓመት እህል ሳይበሉ ውሃ ሳይጠጡ ልብስ ሳይለብሱ ኖሩ። በምድር ላይም እንደ ሰው ሳይሆን እንደ መላእክት ኖሩ። በቅዱስ ጴጥሮስና በቅዱስ ጳውሎስ በዓል በመጋቢት 5 እሑድ ቀን ገድሉን ፈጽሞ አረፉ። በአባታችን በገብረ መንፈስ ቅዱስ ጸሎት እግዚአብሔር ይማረን ይቅርም ይበለን ለዘላለሙ አሜን። በዘመድ በወገን ከከበሩ ከታመኑ ደጋግ ሰዎች በብንያም ወገን የሚሆን በንሂሳ አገር የሚኖር አንድ ሰው ነበር። ስሙም ስምዖን ይባላል። የሚስቱም ስም አቅሌስያ ይባላል። ሁለቱም እንደ ዘካርያስና እንደ ኤልሳቤጥ እግዚአብሔርን የሚፈሩ ደጋግ ሰዎች ነበሩ። ልጆችም አልነበራቸውም። ደስ የሚያሰኛቸውም ልጅ እንዲሰጣቸውን በቀንና በሌሊት እግዚአብሔርን ይለምኑት ነበር። ጧሪ ቀባሪ የሌላቸው፣ አሳዳጊ የሌላቸው፣ ልዩ ልዩ ችግር ያለባቸው ሁሉ ምጽዋት ይሰጡ ነበር። አቅሌስያም ለ30 ዓመት ያህል መካን ሆና ኖረች። ልጅም አልነበራትም። ታዘንም ታለቅስ ነበር። በኋላም ስምዖን እንደዚሁ ያዝን ነበር። ከተጋቡ ጀምሮ ከ7 ቀን በቀር በግብር አልተገናኙም ነበር። ስምዖንም አቅሌስያን እግዚአብሔር የዘካርያስና የኤልሳቤጥን የሐናና የኢያቄምን ጸሎት እንደሰማ የእኛንም ልመና ቢሰማ ነይ እንለምነው አላት። አቅሌስያም እሺ አለችው። ሁለቱም በብዙ እንባና በጽኑ ሐዘን ጸለዩ። ከዕለታትም በአንድ ቀን በአቅሌስያ ወደ ቤተ ክርስቲያን ገብታ የአብ የወልድ መንፈስ ቅዱስ ስዕል ካለበት ቆማ ለብዙዎች አርአያ የሚሆን ንጽሕናን የሚወድ ፈቃድ የሚያደርግ አንተን ደስ የሚያሰኝ ልጅ ስጠኝ ብላ ጸለየች። ያን ጊዜም አብ ወልድ መንፈስ ቅዱስ ራሳቸውን ዘንበል አድርገው በአንድ ቃል ተናገሩ። ክብሩ ከሰማይ ከምድር ከፍ የሚል ከቅዱስ ሚካኤልና ከቅዱስ ገብርኤል ጋር በክብር የሚተካከል ክህነቱ እንደ መልከ ጼዴቅ ንጽሕናውም እንደ ነቢዩ ኤልያስ እንደ መጥምቁ ዮሐንስ በክብር ከነቢያትና ከሐዋርያት ጋር የሚተካከል ልጅ ትወልጃለሽ አሏት። ይኸውም ለአንቺ ብቻ አይደለም ለዓለም ሁሉ ነው እንጂ። ያን ጊዜ ሦስቱ አንዱ ተነስቶ በእጁ ባርኮ በሰላም ወደ ቤትሽ ግቢ አሏት። እርሷም ደስ እያላት ወደ ቤቷ ገባች። በማግስቱም በቤቷ በር ተቀምጣ ሳለች በዚያ ሀገር የሚኖር ቄስን መስሎ መንፈስ ቅዱስ ጎበኛት። ሰላም ለአንቺ ይሁን፣ ሁልጊዜ የሚያሳዝንሽን የሚያስለቅስሽ ነገር ምንድን ነው? ልመናሽ በእግዚአብሔር ፊት ተሰምቶልሻልና ደስ ይበልሽ አላት። አቅሌስያም በሥራ ሁሉ በፈጣሪ በመድኃኒቴ ደስ ይለኛል፣ ሆኖም ግን ልጅ በማጣት አዝናለሁ አለቅሳለሁም አለችው። መንፈስ ቅዱስም ተነስቶ በፊቷ ቆሞ እፍ አለባት። ከዚህ በኋላ ከእርሷ ተሰወረ። በሌላም ቀን አቅሌስያ ወደ ቤተ ክርስቲያን ስትሄድ እባብ በመንገድ ልጇን አስከትላ ስትሄድ አገኘች። እናታችን ሔዋን ያሳተቻት አባታችን አዳም ተድላ ደስታ ያለበት ገነት ያስወጣሽው የተረገምሽ አንቺ እባብ እንዴት ልጅሽን አገኘሽ? ልጅ ለሌለኝ ለእኔ ወዮልኝ፣ ወዮታ አለብኝ አለች። እንዲህ እያዘነች እየተከዘች ስትሄድ ርግብም ጫጩቶቿን አስከትላ ስትሄድ አገኘቻት። አባታችን ኖኅን ያገለገልሽ የዋህ ርግብ ለአንቺ ልጅ ማግኘት ይገባሻል አለቻት። እንዲህም እያለች እያለቀሰች ከቤተ ክርስቲያን ደረሰች። በራሷ ላይ ትቢያን ነሰነሰች፣ ልብሷንም ቀደደች። የእመቤታችንም ስዕል ባየች ጊዜ ከፍቅሯ ብዛት የተነሳ ነፍስ እንደተለየው ሰው ሆነች። ደስ የሚያሰኝሽን ልጅ ስጭኝ፣ ደስ የማያሰኝሽ ከሆነ ግን ማኅፀኔን ዝጊ ብላ ጸለየች። በቀድሞ በዘመንም ከቅዱሳት አንስት አንዲቱ ያደረገችውን በቅዱሳት መጽሐፍት ሰምተናል። እርሷም የያዕቆብና የኤሳው እናት ርብቃ ናት። በማኅፀኗ ስለነበረው ጽንስም የእግዚአብሔርን ቃል ልትጠይቅ ሄደች። እግዚአብሔርም ሁለት ልጆች በማኅፀንሽ አሉ፣ ሁለቱም ልጆች ከአንቺ ይወለዳሉ፣ አንዱ ከሌላው ይበልጣል፣ ታላቁ ለታናሹ ይገዛል አላት። አቅሌስያም እንደ ርብቃ ልጅ ለማግኘት የእግዚአብሔርን ቃል ልትጠይቅ ሄደች። የፍቅሯንም ጽናት ባየች ጊዜ የእመቤታችን ስዕል ዘንበል ብላ እነሆ ጸሎትሽ ልመናሽ በእግዚአብሔር ቤት ተሰማ፣ አንቺን ደስ የሚያሰኝ ልጅንም የሚያገለግል ሕዝብ ሁሉ አባት የሚሆን ልጅ እግዚአብሔር ይሰጥሻል አለቻት። በዚህ ዓለም በሕይወተ ሥጋ አታዩም፣ ከዕረፍቱም በኋላ በመንግሥተ ሰማያት ነው እንጂ። ነገር ግን በእርሱ ፈንታ ስለ ሐዘንሽ ብዛት ስለ ባልሽም የሃይማኖት ጽናት ልጅ ታገኛለሽ። ይህንንም ሄደሽ ለባልሽ ንገሪ አለቻት። አቅሌስያም ከእመቤታችን ስዕል ይህን የምስራች ቃል ሰምታ ደስ አላት። ወደ ቤቷም ሄደች። የእመቤታችን ስዕልም እንዳበሰረቻት ለባሏ ነገረች። ሁለቱም በአንድነት ደስ አላቸው፣ እግዚአብሔርንም አመሰገኑት። በዚያች ሌሊት መጋቢት 29 ቀን እመቤታችን እንዳበሰረቻት አቅሌስያም ጸነሰች። በታኅሳስ 29 ቀንም ደምግባቱ ያማረ ወንድ ልጅን ወለደች። እናት አባቱ፣ ዘመዶቹ ደምግባቱ ያማረ ሁለመናው የተዋበ ልጅ መሆኑን ባዩ ጊዜ እጅግ ደስ አላቸው። ደምግባቱ ያማረ ሁለመናው የተዋበ ልጅ የሰጣቸው እግዚአብሔርንም አመሰገኑት። በዚያችም ቀን መልአኩ ቅዱስ ገብርኤል መጥቶ አቅሌስያን ይህ ልጅሽ ስሙ ገብረ መንፈስ ቅዱስ ይባላል ብሏት ከእርሷ ተሰወረ። በዚያችም ሰዓት ሕፃኑ ከእናቱ ጭን ወርዶ ለአብ ለወልድ ለመንፈስ ቅዱስ ሦስት ጊዜ ሰገደ። ዳግመኛም ከጨለማ ወደ ብርሃን ከጠባብ ወደ ሰፊ ላወጣኝ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል አለ። ስለ ጻድቁ ስለ ኖህ መወለድ በሄኖክ መጽሐፍ እንደተነገረ ሕፃኑ ከአዋላጂቱ እጅ ተነስቶ ቅዱስ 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 እግዚአብሔር ብሎ አሸናፊ እግዚአብሔርን አመሰገነ ተብሎ እንደተነገረ እንዲሁ ይቺ ክብር ከእናታቸው ማኅፀን ጀምሮ ቅዱሳንን ከሚቀድሳቸው አምላክ ለቅዱሳን ሁሉ ትሰጣለች። ከዚህ በኋላ እናቱም አላቀፈችውም፣ ቆሞ ኖረ እንጂ የእናቱን ጡትም አልጠባም፣ የዚህንም ዓለም ጣዕም አላወቀም፣ ልብስንም አልለበሰም። ያን ጊዜ ከዚያ የነበሩ ያዩ የሰሙ ሁሉ አደነቁ። እናቱም ፈጽማ አደነቀች። 40 ቀንም ከሞላው በኋላ ወደ ቤተ ክርስቲያን ወሰዱት። ስርዓቱ የሚያዘውን ሁሉ ፈጸሙለት። ስሙንም መልአኩ ቅዱስ ገብርኤል እንዳወጣለት ገብረ መንፈስ ቅዱስ አሉት። ስምዖንም አገልጋዮቹን ወደ የሀገሩ ሁሉ መልእክት ላኩና ስለ ተወዳጁ ልጄ የምሳ ግብዣ እናደርግላቸው ዘንድ የክርስቲያን ወገኖቹን ሁሉ ጥሯቸው አለ። የሮሙንም ንጉሥ ከሹማምንቱ ጋር ጠራው። ንጉሡ ሕፃኑን ባየው ጊዜ ደስ ተሰኝቶ አቅፎ ሳመው። ሰው ሁሉ ይሰበሰብ ዘንድ ቀንደ መለከት እንዲነፉ አዘዘ። ሕፃኑም በወርቅ በብር ዕንቁ አስጌጠው፣ ታላቅ ደስታም አደረገ። እናቱም ሞግዚቲቱን መሬት እንዳታስነካው፣ በአማረ በተዋበ ቤት እንጂ ወደ ተርታ ቤት እንዳታስገባው፣ ከማር ከወተት በቀር እህል እንዳታቀምሰው፣ ከመብራት በቀር ወደ እሳት እንዳታቀርበው አዘዘች። ሞግዚቱም እሺ አለች። ያም ሕፃን 2 ዓመት ኖረ። እግዚአብሔር ዓይነ ልቦናውን አበራለት፣ አንደበቱንም ከፈተለት። በሞግዚቱ ጉልበት ላይ ሆኖ ለሥላሴ እሰግዳለሁ ብሎ ሰገደ። ወደ መሬትም ወርዶ በግንባሩ ሰገደ። ሞግዚቲቱም እመቤቴ ያዘዘችኝን አጠፋሁ ብላ እጁን ያዘችው። ሕፃኑ ገብረ መንፈስ ቅዱስም እናቴ አሳዳጊ መሬት ስለነካኝ አትዘኝ አታልቅሽ አላት። ከመሬት ተፈጥሬያለሁ፣ ወደ መሬት ተመልሼ እገባለሁና። ሞግዚቱም ይህንን በሰማች ጊዜ አንተ ሕፃን ነህ፣ አነጋገርህ ግን እንደ አዋቂ ነው። ሕፃኑም እኔ ወደ ገዳም እሄዳለሁ፣ ስጋዬንም እፈትነዋለሁ፣ ስጋዬን ለነፍሴ አስገዛዋለሁ፣ እንዲሁም የነፍሴን ድኅነት እሻ ዘንድ እንዲህ ይሻለኛል አላት። ሞግዚቱም በሕፃኑ ጋር በአነጋገሩም ፈጽማ አይታ ተደነቀች። ከ3 ዓመት በኋላም መላእክት እየመሩት ወደ ገዳም ወጣ። ሞግዚቲቱም ካጠገቡ ፈልጋ ባጣችው ጊዜ ደነገጠች፣ በመሬትም ላይ ተንከባለለች። በራሷም ትቢያ ነስንሳ በብዙ ልመና ስላገኙት ልጃቸው ጌቶቼ ምን እላችኋለሁ? ምንስ እመልስላችኋለሁ? ብላ ጮኸች። በእመቤቴ በአቅሌስያ ፊት እንዴት ቆማለሁ? አለች። ልጄን ስጪኝ ባለችኝ ጊዜ ምን እመልስላታለሁ? አለች። የመጥፋቱ ወሬ በእናት በአባቱ ዘንድ በተሰማ ጊዜ ሁለቱም እየተሯሯጡ ሄዱ። ልጃችን ምን ሆነ? ምንስ ያስለቅስሻል? አሉት። ሞግዚቱም ሕፃኑን አጣሁት፣ የሆነውን አላወቅኩም። ከዚህ በፊት ወደ ገዳም ሄዳለሁ ብሎ ነበር ብላ የነገራትን ሁሉ ነገረቻቸው። እናትና አባቱም የነገረቻቸውን ሰምተው ልብሳቸውን ቀደው በራሳቸው ላይ ትቢያ ነስንሰው በግንባራቸው ወድቀው ወዮልን፣ ወዮታ አለብን አሉ። አቅሌስያም ወዮልኝ፣ ወዮታ አለብኝ፣ የዓይኔ ብርሃን የልቤ እንደ ወይን ደስ የምታሰኘው መካን ስሆን የወለድኩ ልጄ አንተን በማጣት የተሸከመች ማኅፀኔ በሐዘን ነደደች። ይልቁንም በድንህም በማጣቴ ሰውነቴ ተጨነቀች። ሞትህን አውቄ ባለቅስልህ በተሻለኝ ነበር። ወይስ እንደ ዮሴፍ ተሸጥክን? እንደ እንግዳ ደርሰህ ከፊቴ ተሰወርክ። ልጄ ወዮታ አለብኝ አለች። መንገደኞች፣ ነጋዴዎች ከንፈሮቹ የለመለሙ ፊቱ ያማረ ሕፃን ያያችሁ እንደሆነ ንገሩኝ እያለች አለቀሰች። የሮሙ ንጉሥ የሹሙ የስምዖን ልጅ እንደጠፋ በሰማ ጊዜ ሹማምንቱን አስከትሎ እናት አባቱን ሊያጽናና መጣ። ስምዖንም ቁጥራቸው 100 የሚሆኑ አገልጋዮቹን ለፍለጋ በሀገሩ ሁሉ ሁለት ሁለት ሆነው እንዲሄዱ አዘዛቸው። ለእያንዳንዳቸውም ዘጠኝ ዘጠኝ ወቄት ወርቅ ሰጣቸው። የልጄን ዜና ለነገረኝ የገንዘቤን እኩሌታ እሰጠዋለሁ፣ ከመገዛቱ ነፃ አወጣዋለሁ አላቸው። ወታደሮቹም ልጁን ገብረ መንፈስ ቅዱስን ይፈልጉት ዘንድ ከሹሙም ከስምዖንም በታዘዙት መሰረት ሁለት ሁለት እየሆኑ ወደየሀገሩ ሁሉ ሄዱ። ሲሄዱም ገባዖን ከምትባል ሀገር ደረሱ። ጠዋሪ ቀባሪ ለሌላቸው ሽማግሌዎች፣ አሳዳጊ ለሌላቸው ሕፃናት፣ ለችግረኞች ሁሉ ምጽዋት ሰጡ። ምጽዋት ሲሰጡም ሕፃኑ ገብረ መንፈስ ቅዱስ ከአሕዛብ ጋር ሲከራከር አገኙት። አባታችን ገብረ መንፈስ ቅዱስንም እንደሆነ አላወቁትም። አባታችን ገብረ መንፈስ ቅዱስ ግን በመንፈስ ቅዱስ ተገልጦለት አወቃቸው። በልቡም እኔን ይፈልጉ ዘንድ የተላኩ የአባቴ ወታደሮች እነሆ አለ። እናንተ ወንድሞቼ ከወዴት የመጣችሁ? እናንተ አማኞች ስትሆኑ ወደ አሕዛብ ሀገር ስለምን ገባችሁ? አላቸው። የሹሙ ልጅም እንደጠፋና ይፈልጉት ዘንድ እንደተላኩ ነገሩት። አባታችን ገብረ መንፈስ ቅዱስም መለሰላቸው፣ በዚህ ልጅ ምክንያት ብዙ ሐዘን ብዙ መከራ ያገኛችሁ። የሹሙን ልጅ በሕይወትም ቢሆን በሞትም ቢሆን አታገኙትምና በእርሱ ምትክ ሌላ ልጅ ይወልዳሉ። ስሙንም ኖብ ይሉታል። ትርጓሜውም የመካን ልጅ ማለት ነው። በሰላም ወደ ሀገራችሁ ተመለሱ። ይህንንም የትንቢት ቃል ለጌታችሁ ለስምዖን ንገሩት አላቸው። ወታደሮቹም ሰላምታ ሰጥተውት በሰላም ወደ ሀገራቸው ተመለሱ። በደረሰም ጊዜ አባታችን ገብረ መንፈስ ቅዱስም የነገሯቸውን ትንቢት ለጌታቸው ለስምዖን ነገሩት። አባታው ስምዖንም ይህን ቃል ሰምቶ ምርር ብሎ አለቀሰ። እናቱ አቅሌስያም ወዮልኝ ወዮታ አለብኝ እያለች አለቀሰች። ቴዎድሮስ በሀገሩ ሰማዕት የሆነ አጥንቶቹም ተገኝተዋል። የአርባ ሰማይ አጽማቸው ተገኝቷል። የአንተ አጽም ግን አልተገኘምና መኖርህም መሞትም አልታወቀምና ወዮልኝ ወዮታ አለብኝ እያለች አለቀሰች። የተላኩት ወታደሮችም እመቤታችን አታልቅሺ፣ ጸጉር ከለበሰ አንድ ሰው እንዲህ የሚል ቃል ሰማን ብለው አባታችን ገብረ መንፈስ ቅዱስ የነገራቸውን ሁሉ ነገሯት። ይህን የትንቢት ቃል የአቅሌስያም ሰምታ ለጊዜው ተጽናናች፣ ተረጋጋች። ብዙ ዘመንም እያዘነች ኖረች። ከዚህ በኋላ ኖብ ተጸነሰ። የእግዚአብሔር ፈቃድ ይሁን ብላ አደነቀችው። ጊዜውም ሲደርስ ወንድ ልጅ ተወለደ። ልጃቸውን ባዩ ጊዜ ሐዘናቸው ወደ ደስታ ተለወጠ። ስሙንም ኖብ አሉት። ኖብ ማለት የመካን ልጅ ማለት ነው። አባታችን ገብረ መንፈስ ቅዱስም በመላእክት እየመሩ ወደ ገዳም አወጡት። ወዳልነው ወደ ጥንተ ነገራችን እንመለስ። እየፈጠነም ሲጓዝ መንገድ ደከመ። ላቡም እንደ ክረምት ዝናብ ሆኖ ወደ መሬት ይወርድ ነበር። ከዕለታት አንድ ቀን ስጋውን ሲገስጽ ሰውነቱን ሲዘልፍ ሰይጣን አንደበቱ የለሰለሰ ሰው መስሎ መጣ። ሕፃኑም ሰላም ላንተ ይሁን፣ ለምን ታዝናለህ? አለው። አንተ ሕፃን ነህና ምክሬን ስማኝ፣ እኔ ሽማግሌ ነኝና ከመጽሐፍት የሰማሁትን እነግርሃለሁ። ብርድ ረሃብ እግዚአብሔርን ያስረሳዋልና የወደድከውን እየበላ እየጠጣ እንዲህ በአባትህ ቤት መኖር ይሻልሃል ብሎ መከረው። ዓይነ ልቡናው ብሩህ የሆነ ሕፃን ገብረ መንፈስ ቅዱስም አካልህ ሽማግሌ ይመስላል፣ አነጋገርህ ግን የውሸት ነው። ወደ አባትህ ቤት የምትለኝ ጌታዬ በወንጌል አባቱን፣ እናቱን፣ ሚስቱን፣ ወንድ ልጁን፣ ሴት ልጁን፣ እርሻውን፣ ወርቁን፣ ብሩን ስለ ስሜ የተወ በዚህ ሁሉ ዓለም 100 እጥፍ ዋጋ ያገኛል፣ በወዲያኛው ዓለም የዘላለምን ይወርሳል ያለውን አልሰማህምን? አለው። ሰይጣንም ሕፃኑን እኔ መልካም አደረግኩልህ፣ በረሃብ በጥም እንዳትሞት መከርኩ። አንተ ግን ክፉ ትመልስልኛለህ፣ እኔ ግን እታግስሃለሁ። አንተ የዋህ ሕፃን ልጅ ነህና ልጄ ሆይ ወደ አባትህ ቤት መሄድ ከፈራህ ከዚህ በረሃብ በጥም በብርድ እንዳትሞት እህል ብላ፣ ውሃም ጠጣ፣ ቅጠል ልበስ አለው። አንተ ታናሽ ነህና እንዲህ እመክርሃለሁ አለው። ሕፃኑም መልሶ አንተ ርጉም ከኔ ራቅ አለው። አንተ ግን ሽማግሌ መስለህ ነፍሴን ልታጠፋት ትመክረኛለህ። ለፈጣሪ ምን ይሳነዋል? ለወደደው ሰው ድንጋዩን ዳቦ ውሃውንም ጣፋጭ ወይንም ያደርግለታል። የፀሐዩንም ሐሩር ቀዝቃዛ ያደርግለታል፣ ብርዱንም ሞቃት ያደርግለታል። የደረቀችውንም ምድር በዝናብ ያጠግባታል። ያን ጊዜ ቅጠሎች ታወጣለች፣ ፍሬዎችንም ታፈራለች፣ ፍጥረትን ሁሉ ትመግባለች። ሰው ሁሉ ወደ ገዳም በወጣ ጊዜ ይራባል፣ ይጠማል። ኋላ በመንግሥተ ሰማያት ግን ይጠግባል፣ ይረካል። አንተ ሰይጣን ለእኔስ የልቤ ምክር ይሻለኛል፣ ከኔ ራቅ አለው። ሰይጣንም ያነጋገርህ ትርጓሜ ምንድን ነው? በእርጅና ምክንያት አእምሮ ይዞላልና አንተ ሕፃን እስኪ ንገረኝ አለው። እግዚአብሔርም የሰይጣን ልቡን ሰወረው። ሕፃኑም የዚህን ትርጓሜ ልነግርህ ትወዳለህን? በእውነት እግዚአብሔር በፍጥረት ሁሉ የሰለጠነ ነው ብሎ የአነጋገሩን ትርጓሜ ሁሉ አስረዳው። ሰይጣንም ከሕፃኑ አንደበት ይህን በሰማ ጊዜ ራሱን አዘንብሎ አዝኖ ቆመ። ሕፃኑም ማሳት አልተቻለውምና ሕፃኑም ለሰይጣን ነፍሱን ስለማጥፋት ሲያዝን አይቶ አንተ ርጉም ከኔ ራቅ አለው። በፈጣሪ በኢየሱስ ክርስቶስ ኃይል ወደ ገሃነም ውረድ ብዬ አዝሃለሁ አለው። ያን ጊዜ የእግዚአብሔር መልአክ ከሰማይ ፈጥኖ ወርዶ ምድርን ሰንጥቆ ወደ ገሃነም ወረወረው። ከዚህ በኋላ ሰይጣንም እያለቀሰ ወረደ። ወዮታ አለብኝ፣ ወዮልኝ፣ በዚህ ሕፃን ምክንያት መከራ ደርሶብኛል አለ። ከዚህ በኋላ ሕፃኑ ወደ እግዚአብሔር ጸለየ። ጸሎቱንም ከጨረሰ በኋላ ያ ሕፃን ወደ ሌላ ቦታ ሄደ። በበረሃ ለበረሃ ዋሻ ለዋሻ ዞረ። በዚያም አምላኬ ፈጣሪ ልመናዬን ስማኝ እያለ ጸለየ። ሌላም ብዙ ጸሎት መላልሶ ጸለየ። ያን ጊዜ የእግዚአብሔር መልአክ እንደ ፀሐይ በማይበራ ሰማያዊ ኅብስት በእጁ ይዞ ወርዶ እግዚአብሔርን እንካ ብላ ብሎሃል አለው። በእኔ ምክንያት ደክመሃልና እኔም መልካም ዋጋ እከፍልሃለሁ አለ ብሎ ከፊቱ ተሰወረ። ወደ ሰማይም ወጣ። ሕፃኑም በጉልበቱ ሰግዶ የተራበውን የምታበላ የተጠማውን የምታጠጣ አምላኬ ፈጣሪ ለአንተ ምስጋና ይገባሃል አለ። ያኔም ከመልአኩ እጅ የተቀበለውን ሰማያዊ ኅብስት በላ። ያን ጊዜ ጌታ ከእናቱ ከእመቤታችን ሆኖ አገኘው። አንተ ሕፃን ከየት አገር መጣህ? ወደዚህስ ብቻህን መጣህን? አለው። አዎን፣ በአምላኬ ፍቅር ተስቤ ከእናት ከአባቴ ቤት ተለይቼ ወደዚህ መጣሁ። በገዳምም መሞት እፈልጋለሁ አለው። ጌታችንም አንተ ሕፃን ስለሆንክ ልብስም ስላለበስክ ታገስ፣ በረሃውንስ አትፈራምን? አለው። አባታችን ገብረ መንፈስ ቅዱስም ከእናቴ ጋር ሳለሁ እህል አላቀመሰችኝም፣ እኔም እህል እንዳልበላ ውሃ እንዳልጠጣ ልብስ እንዳልለብስ ለአምላኬ ቃል ገብቻለሁ። አምላኬ ከወደደ ጠጉር አብቅሎ ሰውነቴን ያልብሰው አለው። ጌታችንም የእምነቱን ጽናት አይቶ ና በቀኜ ቁም አለው። እመቤታችን ቅድስት ድንግል ማርያም እጁን ይዛ እኔና ልጄን እንደወደድከን እኔም ልጄም እንወድሃለን ብላ እንደተወደደ ልጇ አቅፋ ሳመችው። ጌታችንም በመንፈስ ቅዱስ አጸናው። የጀመርከውን ገድል ፈጽም አለው። ጌታችንም ከእመቤታችን ጋር ባረከው። ከባረኩትም በኋላ ከፊቱ ተሰወሩ። በዚያችም ቀን እግዚአብሔር መልአኩ ገብርኤልን እኔ የመረጥኩት ሕፃን ወዳለበት ሂድ፣ ሕፃኑን ብዙ ገዳማውያን መነኮሳት ወዳሉበት ገዳም ወስደህ በቤታቸው ደጃፍ አኑረው አለው። በምኔቱም አባ ዘመደ ብርሃንም ሕፃኑን ከቤት በር ወስደህ ከሴቶች ሁሉ እርሷን ስለመረጥኩ ወደ ዓለም መጥቼ ስጋዋን ከስጋዋ ስጋን ከነፍሷ ነፍስን ነስቼ ሰው እስክሆን ድረስ በመላእክት እጅ ሰማያዊ መብልና ሰማያዊ መጠጥ 12 ዓመት ሙሉ እየተመገበች በቤተ መቅደስ እንዳደገች እንደ እናቴ እንደ ቅድስት ድንግል ማርያም ቤተ መቅደስ አስገባው። እርሱንም ወድጄዋለሁና ንጹሕ አድርጌ ፈጥሬዋለሁ። የመንፈስ ቅዱስ ማደሪያ ነውና ምድራዊ ምግብን አይበላም፣ ምድራዊ መጠጥንም አይጠጣም። ምግቡን መንፈሳዊ ነው እንጂ ሰው የሚኖረው በእንጀራ ብቻ አይደለም፣ ከእግዚአብሔር አፍ በሚወጣው ቃል ነው እንጂ ብሎ አዘዘው። የእግዚአብሔር መልአክ ቅዱስ ገብርኤልም ሕፃኑ ወዳለበት ፈጥኖ ወረደና በክንፉ አቅፎ ሳመው። ሴት ልጇን በጀርባ እንድታዝል በክንፉ አዝሎ እስከ ሰባቱ ሰማያ ሰማያት አሳረገው። ከእግዚአብሔርም ፊት አደረሰው። ጌታም መልአኩ ቅዱስ ገብርኤልን እንዲህ አለው፣ ወደ እናቴ ወደ ቅድስት ድንግል ማርያም ውሰደውና እኔን እንደ ሳመችኝ ትሳመው፣ ትባርከው። ዳግመኛም የቀደሙ አባቶች አዳምና አቤል፣ ሴትና ሄኖስ፣ ቃይናንና መላልኤል፣ ያሬድና ሄኖክ፣ ማቱሳላና ላሜ ኖህ ወዳሉበት ውሰደውና ይሳሙት ይባርኩት። አብርሃም፣ ይስሐቅ፣ ያዕቆብም ወዳሉበት ውሰደውና ይባርኩት። እንዲሁ ነቢያት ሐዋርያትም ወዳሉበት ውሰደውና ይባርኩት። በተረገመ በንጉሥ ሄሮድስ እጅ በእኔ ምክንያት የተገደሉ ሕፃናት ወዳሉበት ውሰደው። በዓለምም ፍጻሜ በመንግሥተ ሰማያት ከእኔ ጋር ነግሶ እንደሚኖር ይወቁ፣ እኔ መርጬዋለሁና። ሁሉንም እርሱም ባዩ ጊዜ ደስ አላቸው። ዳግመኛም መልአኩን ወደ እኔ ይዘኸው ና አለው። ያን ጊዜም መልአኩ ቅዱስ ገብርኤል አባታችን ገብረ መንፈስ ቅዱስን በእመቤታችን ቅድስት ድንግል ማርያም ወዳለችበት ወሰደውና አቅፋ ሳመችው፣ ባረከችውም። ዳግመኛም ቅዱሳን ሁሉ ወዳሉበት ወሰደው፣ ሁሉም ባረኩት። ሁሉም ከባረኩት በኋላ ወደ እግዚአብሔር መልሶ ወሰደው። ጌታችንም ከእኔ ጋር ነግሠህ ትኖራለህ፣ ጽና፣ በርታ፣ በአንተ ላይ የሚደርሰውን መከራ ሁሉ ታገስ፣ በአንተ ቃል ኪዳን ሰዎች ሁሉ ይድናሉ አለው። ያን ጊዜ መልአኩ ቅዱስ ገብርኤልም አባታችን አባ ዘመደ ብርሃንን አወረደው፣ ከቤቱም ደጃፍ አስቀመጠው። መልአኩ ቅዱስ ገብርኤልም ወደ አባ ዘመደ ብርሃን ገብቶ እግዚአብሔር ያዘዘውን ሁሉ ነገረው። መልአኩም ከእርሱ ከተለየ በኋላ አባ ዘመደ ብርሃን ፈጥኖ ተነስቶ መልአኩ ቅዱስ ገብርኤል የነገረው ሁሉ እውነት እንደሆነ ይረዳ ዘንድ ወደ ውጭ ወጣ። መልአኩም እንደነገረው ደስ የሚያሰኝ ሕፃን በውጭ ቆሞ አገኘ። ባየውም ጊዜ አባ ዘመደ ብርሃንን ፈጽሞ ደስ አለው። እግዚአብሔርም ስግደትን አቀረበ። ሕፃኑን አንስቶ አቅፎ ሳመው፣ ወደ ቤቱም አስገባው። በክብር በስርዓትና እግዚአብሔርን በመፍራት አሳደገው። የቅዱስ ዳዊት መዝሙርን የብሉይንና የአዲስ ኪዳን መጻሕፍትን ሁሉ አስተማረው። በሚማርበትም ጊዜ አስቀድሞ የተማረ ይመስል ነበር። የነገሩትን ፈጥኖ ይይዝ ነበር። ለሰው እውቀትን የሚገልጽ መንጋውን የሚጠብቅ መንፈስ ቅዱስ አድሮበታልና። ትምህርቱም ከፈጸመ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ታየው፣ አነጋገረው። ስለ እኔ የደከምክ የመንግሥቴ ወራሽ ወዳጄ ገብረ መንፈስ ቅዱስ ሰላም ላንተ ይሁን አለው። እንደ ወደድክ በሰውነት ላይ ጸጉር ይብቀል፣ ልብስም ይሁን። ነገ ማልደህ ወደ ጳጳሱ አብርሃም ሂድ፣ የሚያዝህን ሁሉ አድርግ አለው። ይህን ነግሮት ወደ ሰማይ አረገ። ያን ጊዜም ከሰውነቱ ጸጉር ወጣ፣ መላ ሰውነቱ እንደ ልብስ አለበሰው። ያን ጊዜም ሕፃኑ ገብረ መንፈስ ቅዱስ ደስ አለው። በምድር ላይ ሰግዶ ከነገሥታት ልብስ የተሻለ የሚበልጠውን ያለበስከኝ ጌታዬና አምላኬ ምስጋና ይገባሃል አለ።
በማግስቱም አባታችን ገብረ መንፈስ ቅዱስ እግዚአብሔር እንዳዘዘው ተነስቶ ወደ አባ አብርሃም ሄደ። መንፈስ ቅዱስም ጸና፣ ባህሪም ነብስ ተሻገራት። ወደ ጳጳሱም ከመድረሱ በፊት ተገልጦ ጳጳሱ አብርሃምን አነጋገረው። እነሆ ጸጉር የለበሰ ሰው ወደ አንተ ይመጣልና በደስታ ተቀበለው፣ የክህነት ስልጣንም ስጠው፣ የመነኮሳትን ልብስ አልብሰው አለው። ጌታችንም ይህን ተናግሮ ወደ ሰማይ አረገ። ሊቀ ጳጳሱ አብርሃምም ደስ አለው፣ ይህንን ታላቅ ክብር ለሰጠኝ ለእግዚአብሔር ምስጋና ይገባዋል ብሎ በምድር ላይ ሰገደ። ጳጳሱም ጸሎቱን ከፈጸመ በኋላ አባታችን ገብረ መንፈስ ቅዱስ ከበር ቆሞ አውሎክሱን አለ። ጳጳሱ አብርሃምም ይህንን ሰምቶ ጌታ የነገረኝ ሰው እነሆ መጣ አለ። ተነስቶም ተቀበለው፣ እጅ ነሳው። ከወዴት ሀገር መጣህን አለው። አባታችንም ከአንተ በረከት እቀበል ዘንድ ከንሂሳ ሀገር መጣሁ አለው። እግዚአብሔር ያዘዝከኝን ሁሉ አድርግልኝ አለው። ጳጳሱ አብርሃምም በፍርሃትና በትሕትና መነኩሴ መሆን ትችላለህን? አንተ በዕድሜ ታናሽ ነህና አለው። አባታችንም አባቴ ሆይ ጸሎትህ እንድትረዳኝ ስለ እኔ ጸልይልኝ፣ የጻድቃን ሰው ጸሎቱ ብዙ ትረዳለች፣ ግዳጅም ትፈጽማለችና በፈቃዴ ወደ አንተ አልመጣሁም፣ ፈጣሪ እግዚአብሔር አዞኝ ነው እንጂ አለው። ሊቀ ጳጳሱም ይህን ነገር በሰማ ጊዜ የልቡን ቅንነት የሃይማኖትንም ጽናት አይቶ ፈጽሞ ደስ አለው። መንፈሳዊያን አባቶችም ይሰበሰቡ ዘንድ አዘዘ። ብዙ አባቶች ተሰብስበው በአንድነት ባረኩት። በረከትም ከተቀበለ በኋላ ሊቀ ጳጳሱ አባ አብርሃም ዲቁናን ሾመው። እንደ ሰማዕቱም እንደ እስጢፋኖስ ጸጋና ሞገስ የተመላ ነበር። የአባታችን ገብረ መንፈስ ቅዱስም ምግባሩ የቀና ሃይማኖቱ የጸና ነውና የመነኮሳትን ልብስ አለበሰው። የምንኩስና ስም ስርዓት ፈጸመለት። እንደ እንጦንስና መቃርስ የከበረ አስኬማን አደረገለት። በወገቡም ማቅና ቅናት ዮሐንስ አሰረለት። ከጥቂት ቀናት በኋላም ቅስናን ሾመው። እግዚአብሔር ያዘዘውን ሁሉ ፈጸመለት። ሕፃኑም አደገ፣ በኃይል በመንፈስ በረታ። በእግዚአብሔርም በሰውም ዘንድ እውቀትን ጥበብን የተመላ ሆነ። ሊቀ ጳጳሱ አብርሃምም ልጄ ሆይ ጌታዬ እግዚአብሔር ያዘዘኝን ሁሉ ፈጸምኩልህ፣ ክህነትን ምንኩስናን በቅንነት በታማኝነት ጠብቅ አለው። ዳግመኛም ወደ ሀገር ወደ ኒሳ ተመልሰህ ሥርዓተ ገዳምን፣ ሕገ ምንኩስናን፣ እውቀትና ምክረ መጻሕፍትን ከአበምኔቱ ከአባ ዘመደ ብርሃን ተማር አለው። በዚያ ቁጥራቸው 309 የሚሆኑ በኃጢአት ያልረከሱ ንጹሐን አባቶች አሉና ይህን ተናግሮት ከጨረሱ በኋላ ሰላምታ ሰጥቶት በሰላም አሰናበተው። አባታችን ገብረ መንፈስ ቅዱስም ሊቀ ጳጳሱ እንዳዘዘው ወደ ሀገሩ ወደ ኒሳ ሄደ። ወደ አበምኔቱም ወደ አባ ዘመደ ብርሃን ደርሶ አውሎክሶን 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 አለ። አበምኔቱም ሊቀ ጳጳሱ እንደላከው መንፈስ አውቆ ወደ እርሱ ወጥቶ ሰላም አለው። ደህና መጣህን አለው። አባታችን አዎ ደህና መጣሁ አለው። ሊቀ ጳጳሱም ያዘዘውን ሁሉ ነገረው። አበምኔቱም አባ ዘመደ ብርሃንም የአባታችንን ያነጋገሩን ማማር የአንደበቱን ቅልጥፍና ባየ ጊዜ አደነቀ። በስውር የመንፈስ ቅዱስ ኃይል እንዳደረበት ያይ ነበርና። አበምኔቱም መንፈሳውያን አባቶች ሁሉ ይሰበሰቡ ዘንድ አዘዘ። ከሁሉም ከተሰበሰቡ በኋላ ሊቀ ጳጳሱ ያለውን ነገራቸው። እነርሱም ይህን ሰምተው የእግዚአብሔር ሰላም ከእርሱ ጋር ይሁን ብለው ሰገዱ። አባታችን ሊቀ ጳጳሱ ደህና ነውን አሉት። አሁን ደህና ነው አላቸው። ከአባታችን ከአባ ዘመደ ብርሃን ገዳም የሥርዓተ መነኮሳት ሕግ እማር ዘንድ ወደዚህ ላከኝ አላቸው። እርሱም እግዚአብሔር የልብህን ሐሳብ ይፈጽምልህ ብለው ወደ ቤታቸው ገቡ። አባታችን ሊቀ ጳጳሱ እንዳዘዘው የሕገ ምንኩስና ትምህርቱን ቀጠለ። አባታችን ገብረ መንፈስ ቅዱስም እህል ሳይበላ ውሃ ሳይጠጣ ልብስ ሳይለብስ ብዙ ዓመት ኖረ። አበምኔቱም ብቻውን ነው እንጂ ሌሎች አያውቁም ነበር። ቅጠል አምጥተው እንካ ብላ ይሉት ነበር። እርሱም እንደሚበላ ሰው ተቀብሎ ለሌላ ሰው ይሰጠው ነበር። ትምህርቱን ከፈጸመ በኋላ በአንድ ልብ ጸሎቱን ጀመረ። በብዙ ድካም በብዙ ትጋት ኖረ። ጌታ በወንጌል ነፍሱን ሊያድናት የሚወድ ይጥላታል፣ ስለ እኔ ግን ነፍሱን የሚጥላት ያገኛታል ብሎ እንደተናገረ አባታችን አቡነ ገብረ መንፈስ ቅዱስም በእግዚአብሔር ዘንድ ለኃጥአን ፍዳ ለጻድቃን ዋጋ እንዳለ ተረዳ። ጌታችን ከዕለታት አንድ ቀን ተገልጦ የመነኮሳት ክብራቸው በመንግሥተ ሰማያት ከሰባ አርድእት ክብር ይለያል አለው። አባታችን አቡነ መንፈስ ቅዱስም መልሶ አቤቱ አባቴ በአመኔቱ ያዘዘኝን ሁሉ እንደሆነ ፈጸምኩኝ። ከእንግዲህ ወዲህ ግን ከአንደበቴ የወጣ ስዕለቴን እፈጽም ዘንድ እወዳለሁ፣ በበረሃም እሞታለሁ። ሰው በሌለበት በረሃ ከአራዊት ጋር መኖር ይሻለኛል አለው። ጌታችንም ወዳጄ ገብረ መንፈስ ቅዱስ ሆይ እንደወደድከው ይሁንልህ፣ እኔም ሁልጊዜ ከአንተ ጋር ነኝ። የብርሃን ሰረገላም ሰጠው፣ በዚያም ተጭነህ ወደ ወደድከው ሂድ አለው። አባታችን ገብረ መንፈስ ቅዱስም ይህን ሰምቶ ተደሰተ። ጌታ ተገልጦ እንዳናገረው በበረሃም ሂድ ብሎ እንዳዘዘው ይነግረው ዘንድ ወደ መምህሩ ሄደ። መምህሩም እግዚአብሔር እንዳዘዘ ሂድ ብሎ ባርኮ በሰላም አሰናበተው። አባታችን ገብረ መንፈስ ቅዱስም እንደ ነፋስ እየፈጠነ ሄደ። ቤተልሔምም ደርሶ ወደ እርሷም ተመለከተ። ክርስቶስ የተወለደብሽ ቤተልሔም ሰላም ላንቺ ይገባሻል አላት። ክርስቶስ የተኛባትን በረት አይቶ እጅ ነስቶ አማኑኤል የተኛብሽ በረት ሰላምታ ላንቺ ይገባሻል አላት። ዳግመኛም ሄሮድ ያስፈጃቸውን የሕፃናት ደም የፈሰሰበትን አይቶ ከዚያ እያለቀሰ ሄደ።
ናዝሬትም ገብቶ የዓለም ሁሉ ጌታ ያደገብሽ ናዝሬት ሰላም ላንቺ ይገባሻል። ጸሎቱን ካደረሰ በኋላ ሰገደ። ከዚያም ወጥቶ ሄደ። የመጀመሪያውን ታምር ወዳደረገባት ወደ ገሊላ ገባ። ጌታችን ከቆመበት ቦታ ላይ ሰገደ። ከዚያም ወጥቶ የዓለም ሁሉ መንግስት የእመቤታችን ወደተመላለሰችበት ቁስቋም ደረሰ። ወደ ዮርዳኖስም ደርሶ የጽድቅ ፀሐይ ክርስቶስ የተጠመቀበት ዮርዳኖስ ሰላምታ ለአንተ ይገባል አለ። ከዚያም ገብቶ ተጠመቀ። ከዚያም ወጥቶ የእግዚአብሔር ሀገር ወደምትሆን ደብረ ዘይት ሄደ። ወደ ደብረ ታቦርም ሄደ። ጌታችን ወደ ተመላለሰበት፣ ወደ ተሰቀለበት፣ ወደ ተቀበረበት ሁሉ ደረሰ። በጎልጎታም ሳለ ጌታችን ተገልጦ እኔም እናቴም ወደ ተመላለስንባቸው ቦታዎች ሁሉ እየተመላለስክ ስለ እኔም ስለ ብዙ መከራ ስለተቀበልክ ወዳጄ ገብረ መንፈስ ቅዱስ ሆይ ሰላም ላንተ ይሁን አለው። እኔም ተድላ ደስታ ያለበትን ገነት እሰጣለሁ፣ እንደ ወዳጄ እንደ አቤል መንግስቴንም አወርሳለሁ አለው። ጌታችንም ይህን ቃል ኪዳን ሰጥቶት በታላቅ ክብር ወደ ሰማይ አረገ። አባታችን ገብረ መንፈስ ቅዱስም ይህን ቃል ኪዳን ሰምቶ እጅግ ደስ አለው። የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ጸሎት፣ ልመና፣ በረከታቸው፣ ምልጃቸው ከሁላችን ጋር ይሁን።
ዐውደ ጥበብ